ሰላም ሁላችሁም በያላችሁበት እንዴት ናችሁ? እግዚአብሔር አምላካችንን ደግሞ ለዚህ ሰዓትና ለዚህ ጊዜ እንደገና አብዝተን እናመሰግነዋለን። ሌላ የበረከት ቀን፣ ሌላ እግዚአብሔርን የምንጠይቅበት ቀን፣ ሌላ ቃሉን የምንሰማበት አዲስ ቀን ስለሰጠን እግዚአብሔርን እናመሰግናለን። ደግሞ ከእናንተ ጋር እንዳሳልፍ የፈቀደ እግዚአብሔር አምላክና አባት ለዘላለም ስሙ የተመሰገነ ይሁን። ዛሬ አብረን የምንማረው የቃል ርዕስ የጸሎት ቀጠሮ ይላል። እግዚአብሔር አምላክ እንዲያስተምረን ተስማምተን ጸሎት እናደርጋለን። በላይ በዙፋንህ ለዘላለም የምትኖር አባታችንና አምላካችን እግዚአብሔር ሆይ፣ ደግሞ ዛሬ በሌላ ቀን ልታስተምረን በፊታችን ስላለ ጌታ ሆይ፣ በእያንዳንዳችን ልብ ውስጥ ደግሞ ልታስቀምጥ የወደድከውን ነገር ልትናገር ስላለህ እያመሰገንህ አባ በምትነግረን ቃል ደግሞ እንድንኖርበት የበለጠ አንተን በመጠጋት እንድንጠይቅህና ወደ አንተ ከፍ እንድንል ጌታ ሆይ አንድ ደረጃ ወደ አንተ የምናድግበት መስማት እንዲሆንልን እንጠይቅሃለን። እግዚአብሔር መንፈስ ቅዱስ ሆይ ሁለንተናዬን ተረከብ፣ ደግሞም የሚሰሙትን ሁሉ በክርስቶስ ኢየሱስ ስም በቃልህ ባርክ፣ ፈቃድህን ፈጽም እንጠይቃለን። ባዳኛችን በክርስቶስ ኢየሱስ ስም አሜን። ዮሐንስ ወንጌል ምዕራፍ 11 ሲጀምር እንደዚህ ይላል። በማርያምና በእህቷ በማርታ መንደር በቢታንያ ይኖር የነበረው አልዓዛር ታሞ ነበር። ይህም ወንድሟ አልዓዛር የታመመባት ማርያም በጌታ ላይ ሽቱ አፍስሳ እግሩን በጠጉሯ ያበሰችው ነበረች ይላል። እንግዲህ ይህች ወንድሟ አልዓዛር የታመመባት ማርያም በጌታ ላይ ሽቱ አፍስሳ እግሩን በጠጉሯ ያበሰችው ነበረች ብሎ ይህ ምዕራፍ ይጀምራል። ወገኖቼ በፊቱ እየሰገድን እያመለክነው እየተንበረከክን እያገለገልነው ደግሞም እርሱን እየተከተልነው አንዳንድ ነገሮቻችን በጥያቄ የተሞላን እንድንሆን ያደርጉናል። አንዳንድ ነገሮቻችን ይታመማሉ፣ ልባችን ይቆስላል። በምንሰማውና በምናየው ነገር ግራ እንጋባለን። ይህ ነገር ለምን ተፈቀደ ብለን እንጠይቃለን። ጌታ ኢየሱስ ቅርባችን እያለ ዕለት ዕለት እያወራ ነው፣ ዕለት ዕለትም እየተከተል ነው። ለምንድን ነው እነዚህ ነገሮች የሚፈቀዱት ብለን ልክ እንደ ማርታና እንደ ማርያም ወንድማቸው እንደታመመባቸው በዚህ ዘመን እንጠይቃለን ብዬ አስባለሁ። ምዕራፉን ማንበብ ስንቀጥል ቁጥር 3 እንደዚህ ይላል። እህትማማቾቹም ጌታ ሆይ የምትወደው ሰው ታሟል ብለው መልእክት ላኩበት ይላል። በቤታችሁ እየሆነ ያለው ነገር ባይገባችሁም ውድ ወገኖቼ፣ በሕይወታችን እየሆነ ያለው ነገር አንዳንድ ጉዳይ ባይገለጥልንም እንኳን ወደ ሰማይ ቀና ማለት መጸለያችንን ግን ማቆም የለብንም። ልክ እንደ ማርታና እንደ ማርያም ያጋጠመንን ችግር ጌታ እንዲያውቀው ማድረግ መጠየቅ የኛ ድርሻ ሊሆን ይገባል። በሕይወታችን እየሆነ ስላለው ነገር አምላካችንን ልናማክረው ይገባል። ስለዚህ ወደ ሰማይ ቀና ብለን በአገልግሎት ላይ ያለውን ጌታ ስለኛ በእግዚአብሔር አብ ፊት ለመታየት በስራ ላይ ያለውን ያንን ካህን ለመጠየቅ በጉልበቶቻችን እንበርከክ። ወደ ክርስቶስ ኢየሱስ መልእክታችንን እንላክ። መስመሩ ክፍት ነው ወገኖቼ፣ ብዙ ጊዜ ስለማንጠቀመው እንጂ ሰማይ የእኛን ጉዳይ ለማየት የእኛን ድምፅ ለመስማት ወደ ምድር እግዚአብሔር ጆሮዎችን አዘንብሏል። ልጆቹ ግን ብዙ ጊዜ መልእክትን አንልክም። ብዙ ጊዜ እንደ እስራኤላውያን ከማማረር ውጪ ብዙ ጊዜ የእግዚአብሔርን ነገር የእግዚአብሔርን ደጅ ለማንኳኳት የፈጠንን አይደለንም። ማርያምና ማርታ ግን ጌታ ሆይ የምትወደው ሰው ታሟል ብለው መልእክት ላኩ ይላል የእግዚአብሔር ቃል። ምን ያህል መልእክት እንልካለን? ምን ያህል እንንበረከካለን? እስኪ ራሳችንን እንጠይቅ። ጉዳዮቻችን መፍትሄ ያላቸው በክርስቶስ ኢየሱስ እንደሆነ ብቻ ምን ያህል እንደምናምን እስኪ ራሳችንን እንድንጠይቅ ጋብዛችኋለሁ። ጥቅሱን ማንበብ ስንቀጥል ዮሐንስ ወንጌል ምዕራፍ 11 ቁጥር 4 ኢየሱስም ይህን በሰማ ጊዜ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ለእግዚአብሔር ክብር ነው እንጂ ለሞት የሚያደርሰው አይደለም አለ። የተወደዳችሁ አድማጮች፣ በሕይወታችን የሚፈቀድ ማንኛውም መከራ፣ በቤታችን የሚመጣ እያንዳንዱ ጥያቄና እያንዳንዱ ሕመም በእናንተና በእናንተ ዙሪያ በእኔ ሕይወት በሌሎችም ሕይወት የሚመጣ ማንኛውም ከእግዚአብሔር የተፈቀደ ፈተና ለዘላለም ጥፋት ታስቦ የሚፈቀድ አይደለም። እንድንወድቅ ሆን ተብሎ የሚፈቀድ አይደለም። እግዚአብሔር ከሆነ ያን ፈተና በሕይወታችን ጸጋውን ተማምኖ ልክ እንደ ኢዮብ በሕይወታችን እንዲመጣ የፈቀደው ከእግዚአብሔር እጅ እንድንወድቅ ታስቦ የሚላክ የለም። ይልቁኑ የበለጠ ነጥረን ከእርሱ ጋር እንድንጣበቅ የበለጠ እንደሚያደርገን እንጂ። ምክንያቱም ኢየሱስ ክርስቶስን ራሱ ማንሳት እንችላለን። ጌታ ኢየሱስ ክርስቶስን ወደ ምድረ በዳ እንዲፈተን የመራው መንፈስ ቅዱስ ነበር። በዛ ፈተና ማን አልወደቀም? ጌታ ኢየሱስ አልወደቀም። ምክንያቱም እግዚአብሔር ፈቅዶ በምናልፍባቸው ፈተናዎች የምንተማመንበትንም ጸጋ እግዚአብሔር አብሮ ስለሚጨምር፣ ስለዚህ የመረጥነው ጌታ የምናምነው ጌታ በእኛ እንዲከብር ማዳኑና ኃይሉ በእኛ ሕይወት ለእኛና ለሌሎች እንዲገለጥ እግዚአብሔር መከራን ይፈቅዳል። ሞትም ቢሆን ጊዜያዊ እንቅልፍም ማለቴ ነው፣ ለስሙ ክብር ይጠቀመዋል። ምክንያቱም የዘላለሙን ሞት እርሱ ሞቶልናልና። ይሄኛው ሞት የመጀመሪያው እንቅልፍ ልክ እንደ ዮሐንስ ወንድም ያዕቆብ ከሐዋርያቱ መካከል እንደሞተው፣ እስጢፋኖስ ደግሞ ተወግሮ እንደሞተው፣ ጴጥሮስ የሞተው ሞት አይነት ወይም ጳውሎስ የሞተው ሞት አይነት ነው። ለስሙ ክብር የሚሆን እንጂ ለክፉ የሚሰጥ ሞት አይደለም። ስለዚህ ሞታችንም ቢሆን እንደ አልዓዛር ለእግዚአብሔር ልጅ ክብር እንዲሆን እግዚአብሔር ይርዳል። ቁጥር 4 ላይ ያነበብነውን ጥቅስ አስተውሎን ከሆነ ኢየሱስ ይህን በሰማ ጊዜ ብሎ ይሄን ምላሽ ሲሰጥ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ለእግዚአብሔር ክብር ነው እንጂ ለሞት የሚያደርስ አይደለም ብሎ ሲናገር የተላኩት መልእክተኞች እንኳ ይሄንን መልእክት ለጠየቁት አላደረሱም። ምን እንደተባለ እንኳ ላኪዎቹ ማርታና ማርያም ብዙ አላስተዋሉትም። እንደውም የሰሙት ደቀ መዛሙርት እንኳ በግልጽ ቋንቋ ገልጦ አልዓዛር ሞቷል፣ ላስነሳው ሄዳለሁ ቢላቸው እንኳ አልገባቸው። የጠየቅነው ጥያቄ፣ የጸለይነው ጸሎት፣ ወደ ሰማይ የላክነው መልእክት መልሱ ዝምታ ከሆነና የድምፅም የድርጊትም ምላሽ የሌለው ከሆነ እግዚአብሔር ስለኛ በዝምታ እየሰራ መሆኑን እንረዳ። ምን እየተሰራ እንደሆነ ባይገባን፣ እግዚአብሔር ግን ጌታ ኢየሱስ ግን ስለ እኛ ስራ ላይ ነው። እርሱ ደግሞ ለልጆች የሚያደርገውን የሚያውቅ ጌታ መሆኑን በእምነት አጥብቀን ልንይዝ ይገባል። ድምፁ በጉልህ ባይሰማም የሰማን ባይመስለን እርሱ ግን ሰምቶናል። ደግሞ በጊዜው ይደርሳል። ወገኖቼ ማርታና ማርያም ኢየሱስ ክርስቶስ ጌታቸው እንደሚሰማቸው እርግጠኛ ነበሩ። ምክንያቱም የኋላ ታሪካቸውን ያውቁታል። ዮሐንስም ሲጽፍልን 11:5 ላይ ኢየሱስም ማርታን እህቷንና አልዓዛርን ይወዳቸው ነበር ይላል። እውነት የሆነው የእግዚአብሔር ቃል እንዲህ ተብሎ የተጻፈበት ምክንያት እንደምናስታውሰው እንኳን ጠይቀውት ማርያምን በድንጋይ ከመወገር አድኗታል። ደግሞም ክርስቶስ ኢየሱስ ዘወትር ወደ ቢታንያ ይመጣ ነበር። ኢየሩሳሌም ወጥቶ አዳሩን ብዙ ጊዜ የሚያደርገው ቢታንያ ነበር። በዛ ወቅት የማርያምን የማርታን መኖሪያ በእነ አልዓዛር ቤት ክርስቶስ ኢየሱስ ማረፊያውን ያደርግ ነበር። ስለዚህ ካለፈው ሕይወታቸው ክርስቶስ ኢየሱስ ሳይጠይቁት ያደረገ ጌታ እንደሚወዳቸው እርግጠኛ በሆኑበት ወራትማ እንዴት አይደርስላቸው? አልዓዛር ታሟል ብለውማ ልከው እንዴት አይመጣም ብለው የጥርጣሬ ይግባቸው። ስለዚህ እንደተወደዱ እርግጠኛ የሆኑት እነዚህ ሴቶች ወደ ክርስቶስ ኢየሱስ መልእክተኛ ላኩ፣ የምትወደው አልዓዛር ታሟል ብለው። የምንጠይቃቸው ጥያቄዎች በእርግጠኝነት በእግዚአብሔር በክርስቶስ ኢየሱስ የምር የምር በእግዚአብሔር ልጅ በኢየሱስ እንደተሰሙ እርግጠኛ ለመሆን ለእኛ እጅግ እጅግ ቀላል ነው። ምክንያቱም ማረጋገጫ ከፈለግን ትንሽ ብቻ ዘወር ማለት ነው ወደ መስቀሉ መመልከት። ጌታ ይህን ያህል ነው በተግባር የሚወደን ሞታችንን እስከ መሞት ድረስ። እንዲህ ይላል እንደውም ዮሐንስ ወንጌል 10:11 ላይ መልካም እረኛ እኔ ነኝ፣ መልካም እረኛ ሕይወቱን ስለ በጎቹ አሳልፎ ይሰጣል ይላል። ጌታ ኢየሱስ የምር እንደሚወደን መስቀል ላይ አሳይቷል። መስቀሉን ቀና ብለን ስናይ የምር ጌታ ኢየሱስ እንደሚወደን እናውቃለን፣ እንረዳለን። ሕይወቱን ስለኛ አሳልፎ ከሰጠ ሌላውንማ እንዴት አትረፍርፎ አይሰጠንም ብለን በእግዚአብሔር ልጅ መመካት እንችላለን። በእግዚአብሔርም ላይ ያለን መታመን ልጁን አሳልፎ እንደሰጠን በማስተዋል ሊሆን ይገባል። ታዲያ ከዚህ የሚበልጥ ፍቅር እንደሌለ ደግሞ ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ይነግረናል። ስለ ወዳጆቹ ሕይወቱን አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም ይለናል። ስለዚህ ጌታ ኢየሱስ ከራሱ አብልጦ ይወደናል። መውደዱን ደግሞ እርግጠኞች ከሆንን በእርግጥም እንደተሰማን እናውቃለን። የዘገየ ደግሞ ከመሰለን ቶሎ ለምን አልመለሰልንም ካልን ደግሞ የተሻለውን ለኛ እያሰናዳ ነው። የተሻለውን ለኛ እየሰራ ነው። ከአብ ጋር እየመከረ ነው። ስለዚህ ጥያቄዎቻችን እንደተሰሙ እርግጠኞች እንሁን። ደግሞም እርሱን በትዕግስት እንጠብቀው። የአንዳንድ ጥያቄዎቻችን ምላሾች በእግዚአብሔር ዘንድ ለእኛ የዘገዩ ከመሰለን አንድ የከበረ ነገር ሊሰራ ጌታ አስቧል ማለት ነው። የራሔልን ማኅፀን ዘግቶ ከዘገየ እግዚአብሔር የእውነት ዮሴፍን ሊሰጥ ነው ማለት ነው። ሐናን ጌታ ሲያስጠብቃት ሳሙኤልን ሊያስታቅፍ ነው። ዘካርያስና ኤልሳቤጥን ያስጠበቃቸው ዮሐንስ መጥምቁን ሊሰጣቸው ነው። አንዳንድ መልሶችን እግዚአብሔር ቀስ ብሎ ለመስራት ሲፈቅድ ለጠያቂዎቹ ምላሽ ብቻ ለመስጠት ሳይሆን አንደኛ ክብሩን ሊገልጥ ስሙን ሊያከብር፣ ሁለተኛ ደግሞ የሚሰጠን ነገር ለእኛ ጥቅም ብቻ የሚውል ብቻ ሳይሆን ለሌሎች ደግሞ በረከት የሚተርፍ መሆኑን፣ ለትውልድ ሁሉ በረከት የሚሆን የጌታ ኢየሱስን ክብር ከፍ ከፍ የሚያደርግ ስጦታ ሊመጣ እንደሆነ ልናውቅና ልንረዳ ይገባል። ጠብቀን የምናገኘው 4 ቀንም ይሁን 4 ዓመት፣ ብዙ ዘመን ይሁን ወይም ጥቂት፣ ወገኖቼ ላቅ ያለው ተአምርና ስጦታ በሕይወታችን ሊሰራና ሊሆን ነው ማለት ነው። ግን ወገኖች እንደምናውቀው በሰው ልጆቹ ሕይወት ውስጥ እጅግ የሚከብደው ነገር መጠበቅ ነው። መጠበቅ ግን በመጠበቅ ውስጥ ብዙ ነገር ይሰራል። እግዚአብሔር እኛን ይሰራናል፣ ደግሞ ለሚሰጠን ነገር ያዘጋጀናል፣ ለሌላው በረከት የሚሆነውን ነገር በጥንቃቄ እንድንይዘው ያደርጋል። ስለዚህ በመጠበቅ ውስጥ ያለውን በረከትን ማስተዋል እጅግ መልካም ነው። እናም መጠበቃችንንም መጠየቃችንንም አጥብቀን እንያዝ። እግዚአብሔርን እንጠብቀው፣ እግዚአብሔርን እንጠይቀው። ቁጥር 17ን አብረን እናንብብ። ኢየሱስ ሲደርስ አልዓዛር ከተቀበረ 4 ቀናት ሆኖት ነበረ። ቢታንያ ከኢየሩሳሌም 15 ምዕራፍ ያህል ትርቅ ነበረ። ብዙዎች አይሁድ ማርታንና ማርያምን ስለ ወንድማቸው ሞት ሊያጽናኗቸው መጥተው ነበረ። ማርታ የኢየሱስን መምጣት ሰምታ ልትቀበለው ወጣች፣ ማርያም ግን በቤት ቀርታ ነበር ይላል። ማርታና ማርያም ክርስቶስ ኢየሱስ ያደረጋቸውን ብዙ ተአምራቶች ሰምተዋል፣ ደግሞም አይተውም ሊሆን ይችላል። ምክንያቱም ይህ ተአምር የተከናወነው የክርስቶስ ኢየሱስ የአገልግሎቱ መጨረሻ አካባቢ ስለሆነ፣ እናም ክርስቶስ ኢየሱስን ጠበቁት። ነገር ግን ክርስቶስ ኢየሱስ በጠበቁት ሰዓት አልመጣም። አልዓዛርም በሕመሙ ምክንያት አንቀላፋ። ማርታና ማርያም ከሚያውቁት ታሪክ አንጻር፣ ክርስቶስ ኢየሱስ ባለፉት ዓመታት ከሰራው ተአምር አንጻር ቀብሩን እናዘግየው ብለው ይሆን ይሆናል። ምክንያቱም የኢያኢሮስን ልጅ ታሪክ ሰምተው ይሆናል። ደግሞም ክርስቶስ ኢየሱስ እንደዘገየ ሲያዩ ሰዓታት እየሄዱ ሲሄዱ ወንድማቸውን ደግሞ ለቀብር ይዘውት እንዲጓዙ ሰዎች ቃሬዛውን ሲያነሱ ቀስ ብላችሁም ተራመዱ ብለው ይሆናል። ምክንያቱም ደግሞ የመበለቲቱን ልጅ ወደ ቀብር እየሄደ እያለ በመንገድ ላይ እንዴት እንዳስነሳው ያውቁ ይሆናል። ቀስ እያሉ ቢሄዱም ግን ሰዓታት እየሄዱ ክርስቶስ ኢየሱስን አለመምጣቱን ሲመለከቱ ግን ተስፋቸው እየመነመነ ሄዶ ይሆን ብዬ አስባለሁ። ነገር ግን ክርስቶስ የለም። ወንድማቸውንም ዋሻ ውስጥ ቀብረው ተመለሱ። 4 ቀናትም አለፉ። የነበራቸው አማራጭ ሁሉ ካበቃ በኋላ፣ የወንድማቸውም ነገር ከተሸኘ በኋላ ወዳጃቸው ደረሰ። ተስፋቸው ተሟጦ ለሳለስት እንኳ ለቅሶ አልደረሰም። እርሱ ከ4 ቀን በኋላ ክርስቶስ ኢየሱስ እነ ማርታና እነ ማርያም ደጅ ደረሰ። ዮሐንስ ወንጌል ምዕራፍ 11 ከ21ኛው ቁጥር ጀምሮ እንደዚህ ይላል። ማርታም ኢየሱስን እንዲህ አለችው፣ ጌታ ሆይ አንተ በዚህ ብትኖር ኖሮ ወንድሜ ባልሞተ ነበረ። አሁንም ቢሆን የምትለምነውን ሁሉ እግዚአብሔር እንደሚሰጥህ አውቃለሁ። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንደሚነሳ አውቃለሁ አለችው። እስኪ የማርታን መልስ በደንብ እናጢነው። ማርታም በመጨረሻው ቀን በትንሣኤ እንደሚነሳ አውቃለሁ አለችው። ማርታ እያለች ያለችው ጥያቄ አብቅቶለታል፣ የጠየቅኩህ ነገር ተቀብሯል፣ ፈራርሷል፣ 4 ቀን አልፎታል። ስለዚህ ጌታ ሆይ ዘግይተሃል። ከዚህ በኋላ የኔ ጥያቄ የሚመለሰው አንተ ዳግም ስትመጣ ነው። ወንድሜን የማየው በመጀመሪያው ትንሣኤ ብቻ ነው። ስለዚህ መልሴን የማገኘው ከዚህ ሕይወት ማዶ ነው እያለች ክርስቶስ ኢየሱስን ስትሞግተው እንሰማለን። ተስፋ የቆረጣችሁበት ጥያቄያችሁ ምንድን ነው? ጠይቃችሁ አይ በዚህኛው ምድር እያለሁ ይህ ሊፈታ አይችልም ብላችሁ የቀበራችሁ ጥያቄያችሁ ምንድን ነው? ያሸጋችሁ ጥያቄያችሁ ምንድን ነው? በቃ ብላችሁ የዘጋችሁበት ጥያቄያችሁ ምንድን ነው? ልክ እንደ ማርታ ከዚህ ሕይወት ማዶ ነው የኔ ጥያቄ የሚመለሰው ብላችሁ ቀጠሮ ያስያዛችሁለት ጥያቄ ምንድን ነው? ክርስቶስ ኢየሱስ ወንድምሽ አሁን ይነሳል ሲላት ማርያም የመለሰችለትን መልስ የምትመልሱ ወንድምና እህቶቼ እኔንም ጨምሮ ብዙ ጥያቄዎቻችን የዘጋንባቸው ለእግዚአብሔር አይቻለውም በዚህኛው ሕይወት ብለን የዘጋንባቸው ጥያቄዎቻችን የትኞቹ ናቸው? እስኪ ዛሬ እንድትፈትሿቸው እንድታዩዋቸው ልጋብዛችሁ። ጥያቄያችሁን የት ነው የቀበራችሁት? የት ነው የሸሸጋችሁት? የት ነው የከደናችሁት? ጌታ ዛሬ ሊያዩ ይፈልጋል። እንደገና ሊሰራው ቃል ሊናገርበት ያ ሰማይና ምድርን የሰራው አምላክ ያ ይሁን ሲል የሚሆንለት ዓለማትን በቃሉ የዘረጋው ጌታ ይጠይቃል። ዮሐንስ ወንጌል 11:34 ምን ይላል? የት ነው ያኖራችሁት ሲል ጠየቀ። እነርሱም ጌታ ሆይ መጥተህ አሉት። ጌታ ይጠይቃችኋል። የት ነው ያኖራችሁት? እግዚአብሔር አይችልም ብላችሁ እግዚአብሔር ዘግይቷል፣ እግዚአብሔር በዚህ ጉዳይ ላይ ተስፋ እንድቆርጥ ፈልጓል ብላችሁ ቀጠሮ ያስያዛችሁት ለዛኛው ህይወት ለአዲስ ሰማይና ህይወት አዲስ ሰማይና ምድር ሲሰራ ካልሆነ የእኔ ጥያቄ ነገር አብቅቶለታል የምትሉት ጥያቄ የትኛው ይሆን? እስኪ ራሳችሁን ጠይቁ። የት ነው ያስቀመጣችሁት? እንዴት ነው ያስቀመጣችሁት? እንዴት ነው አሽጋችሁ ያኖራችሁት? ይህን ጥያቄ በቃ ብላችሁ ዛሬ እንድትጠይቁት እግዚአብሔር ፈልጓል ማለት ነው። ጌታ ኢየሱስ ጥያቄያችሁን እንደገና እንድታዩትና እንደገና እንድትገልጡት ዛሬ አሁን ይፈልጋል። ስለዚህ የትኛው ጥያቄያችሁ ነው አልተመለሰም ብላችሁ የምታስቡት? ዮሐንስ ወንጌል ምዕራፍ 11 38ኛውን ቁጥር ስንቀጥል ኢየሱስ ልቡ ዳግመኛ በሐዘን ተነክቶ ወደ መቃብሩ መጣ። መቃብሩም በድንጋይ የተገጠመ ዋሻ ነበረ። እርሱም ድንጋዩን አንሱት አለ። የሟቹም እህት ማርታ ጌታ ሆይ አሁንማ አራት ቀን ስለቆየ ይሸታል አለችው። ኢየሱስም ብታምኚስ የእግዚአብሔርን ክብር ታያለሽ ብዬ አልነገርኩሽምን አላት። ስለዚህ ድንጋዩን አነሱ። ኢየሱስም ወደ ላይ ተመልክቶ እንዲህ አለ፣ አባት ሆይ ስለሰማኸኝ አመሰግንሃለሁ። ሁልጊዜም እንደምትሰማኝ አውቃለሁ። ይህን መናገሬ ግን በዚህ የቆሙ ሰዎች አንተን እንደላከኝ ያምኑ ዘንድ ነው። ኢየሱስም ይህን ካለ በኋላ በታላቅ ድምፅ አልዓዛር ናውጣ ብሎ ተጣራ። የሞተውም ሰው እጅና እግሩ በቀጭን ስስ ጨርቅ እንደተጠቀለለ ፊቱም በሻሽ እንደተጠመጠመ ወጣ። ኢየሱስም መግነዙን ፍቱትና ይሂድ አላቸው። ተስፋ የለውም ብላችሁ የዘጋችሁበት፣ ድንጋይ የጫናችሁበት፣ ገንዛችሁ የቀበራችሁት ጥያቄ የት ነው ያለው? የእግዚአብሔር ልጅ ዛሬ የከብርበት ዘንድ አሳዩት። ያለማመናችንን ድንጋይ ዛሬ እናንሳ። የቀበርንበትን የተውንበትን ያን ወቅት ብቻ እናስታውስ። እርሱ ወደ ሕይወት ወደ መኖር ያመጣዋል። ጥያቄያችሁ በአዲስ ሰማይና ምድር ነው የሚመለሰው ብሎ የመወሰን ስልጣኑ የመላሹ ነው። ከፈለገ በምታውቁት ድምፅ ያሰማችኋል። አዎ ልጆቼ፣ ይህ ለእናንተ በዚህ ወቅት የሚያስፈልግ አይደለም፣ እኔን ከእናንተ የሚለይ ነው ብሎ የተወውን የጥያቄያችሁን መልስ ለእሱ ተውለት፣ እርሱ ይወስን። በዚህ ምድርም የመወሰኑን መብት ደግሞም ተሻግሮ በዛኛው አዲስ ሰማይና ምድር እመልሳለሁ የሚለውን ምላሽ የሚሰጠው እግዚአብሔር ራሱ ይሁን፣ ክርስቶስ ኢየሱስ ራሱ ይሁን። እኛ አንወስን ወገኖቼ። የምንጠይቃቸውን ጥያቄዎች ቀድመን ጥያቄውን መልሰነው አንጠብቅ፣ ምላሹን አንገምት። ነገር ግን ሁኔታዎች ባይመስሉ፣ ነገሮች ያለቁ ቢመስሉ የመወሰኑ ስልጣን የእግዚአብሔር የአምላካችን እንደሆነ እኛ ክርስቲያኖች ልናስተውል ይገባል። ምክንያቱም መጠየቅ እንጂ የጥያቄውን መልስ መገመት የኛ ፋንታ አይደለም። እኛው ጠይቀን እኛው አንመልስ። ሁኔታዎች፣ ሰዎች፣ የሕክምና ባለሙያዎች፣ ዘመድ አዝማድ፣ ወንድም እህት፣ ባል ወይም ሚስት፣ ልጆች ወይም ወዳጆች፣ ደግሞም ልባችን ራሱ ጭምር ሊነግረን ይችላል። ማህፀንሽ ደርቋል፣ እድሜ ሄዷል፣ አንተ አትችልም፣ ይህ ነገር ሊሳካ አይችልም፣ ይህ ነገር ተዘግቷል፣ አብቅቶለታል ይሉን ይሆናል። አማራጭ ፈልጉ ልንባል እንችላለን፣ ልትባሉ ትችላላችሁ። ነገር ግን የጥያቄያችሁ ባለቤት ነገሮችን ከላይ የሚያየው አምላክ በምናውቀው ድምፅ ካላረጋገጠልን በስተቀር የጥያቄውን መልስ ከዚህ ህይወት ማዶ ቀጠሮ አናስይዝ።
እዚህ ሊመልስልን፣ እዚህ ሊሰጠን፣ እዚህ ሊባርከን፣ እዚህ ሊያፈስልን የፈቀደውን ሁሉ የመወሰኑ ስልጣን የእግዚአብሔር የራሱ ስለሆነ መጠየቅ ያለባችሁን ነገር ወገኖቼ ሳትዘገዩ ጠይቁት። ምላሹን ደግሞ ከእርሱ አዎ አይደለምም የሚለውን መልስ የሚሰጠው፣ ይሆናልም አይሆንልምም የሚለውን መልስ የሚሰጠው፣ ጥያቄውን የሚመልሰው አምላካችሁ ብቻ እንደሆነ እንድታስተውሉት ዛሬ ጋብዛችኋለሁ። መቼ እንደሚመልስ መቼ እንደሚከብርበት ለእርሱ ተውለት፣ ለባለቤቱ እንተውለት፣ ለተጠያቂው እንተውለት፣ ለአምላክ እንተውለት፣ ለጌታ እንተውለት። እኛ ግን እንጠይቅ። ስለዚህ የዛሬ የቃል ጊዜያችንን አብረን ስናጠቃልል እግዚአብሔር ይሄን ቃል ሲልክ ዛሬ በሕይወታችሁ ሊሰራው ያለው፣ እንደገና ሊያየውና ሊገልጠው ያለው፣ ሊጎበኘው ያለው የሕይወት ክፍል አላችሁ ማለት ነው። ተስማምተን ጸሎት አድርገን እንድንጨርስ እጋብዛችኋለሁ። እግዚአብሔር ነገራችሁን እንደገና እንዲሰራ፣ እንደገና እንዲያስነሳ፣ እንደገና ሕይወት እንዲዘራበት፣ በበረከትም እንዲጎበኛችሁ፣ ለሌሎችም በረከት ምክንያት እንድትሆኑ ተስማምተን እንድንጸልይ እጋብዛችኋለሁ። እንጸልይ። አባታችን እግዚአብሔር ሆይ፣ ቃልህን እንዲሁ በከንቱ የማትልክ አባት፣ የሚሰማውን ሁሉ ለመባረክ ደግሞ ዝግጁ የሆንክ፣ በጊዜህ ደግሞ የምትደርስ ጌታ ሆይ፣ እንደፈቀድክ የወንድምና የእህቶቼን የአባቶቼንና የእናቶቼን ነገራቸውን ሁሉ እንደገና እንድትጎበኝና አባት ሆይ በሚያስገርም በረከትህ እንድትጎበኛቸው፣ አባት ሆይ በሚያስገርም ጉብኝትህ እንድትጎበኛቸው እያንዳንዱን አድማጭ ለአንተ አሳልፌ ሰጠው፣ ራሴን አሳልፌ ሰጠው። አባት ሆይ በእንቆቅልሾቻችን ላይ አንተና፣ በሞተው ነገራችን ላይ፣ ተስፋ በቆረጥንበት ጉዳይ ላይ አንተ እንድታልፍና እንድታነቃው ይሄው ለአንተ አሳልፈን ሰጠን። የልባችን ነገር በፊትህ ነውና አንተ እንድትገልጠው፣ እንደገናም ጌታ ሆይ እንድታስበን፣ እንድታስገርመን፣ ለሌሎችም የበረከት ምክንያትና ምስክር ሆነን እንድንቆምልህ እንድታደርግ ለመንህ። ስለ ሁሉም ተመስገን። በክርስቶስ ኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is